ጤና ይስጥልኝ፣ እንደምን ከርማችኋል? አሌክስ ነኝ። ዛሬ እስቲ ስለ አንድ ተለቅ ያለ ዓለማችን ላይ ብዙ ጊዜ ስሙ የሚጠራ አንጋፋ የሚባል የፋይናንስ ተቋም ነው የምናወራው፣ IMF፣ International Monetary Fund። እንግዲህ ብዙ ጊዜ IMF ሲባል ትሰማላችሁ በተለያየ ዜና እና አሁንም ሀገራችን ላይ በሚደረገው የፋይናንስ ሪፎርም ወይም ደግሞ የኢኮኖሚ ማሻሻያ ሪፎርም ላይ ብዙ ጊዜ የ IMF ስም እና የ World Bank ስም ሲነሳ እንሰማለን። እና ዛሬ እንግዲህ በዚህ ቪዲዮ የምንዳስሰው IMF ምንድን ነው፣ እሱ የሚሰራቸው ነገሮችስ ምንድን ናቸው፣ functional role ኦቹ ምንድን ናቸው፣ መቼ ተቋቋመ፣ የተቋቋመበት ምክንያትስ ምንድን ነው፣ IMF በአጠቃላይ ምንድን ነው የሚያደርገው፣ አላማው ምንድን ነው እሱ የሚሉትን ነገሮች እስቲ በደንብ አድርገን እንዳስሳለን ማለት ነው። እንግዲህ International Monetary Fund IMF ከተቋቋመበት ዓላማዎች በጥቂቱ የዓለማችንን የኢኮኖሚ ሁኔታ ለማረጋጋት ነው እና በተለይ አባል አገራቶች የሚያጋጥማቸውን የፋይናንስ ችግር እና የፖሊሲ የ economic policy ችግር ለመፍታት እና financial assistance ወይም ደግሞ የፋይናንስ እርዳታ ለማድረግ ነው እንግዲህ የተቋቋመው ማለት ነው። እና ከ history ው ስንጀምር IMF establish የተደረገው እንግዲህ right after Great Depression እና World War II ነው። በ1944 ይሄ Bretton Woods Conference የሚባል ኮንፈረንስ ነበረ። በ July 1944 አሜሪካን ሀገር ውስጥ New Hampshire State ነው እንግዲህ የተቋቋመው ማለት ነው። ስራ የጀመረው December 27 1945 ነው። እና መጀመሪያ 29 member countries ወይም አባላት ነበሩት እና Article of Agreement የሚባለውን የ IMF መተዳደሪያ የፈረሙት የመጀመሪያዎቹ 29 አገራቶች ሲሆኑ በአሁኑ ሰዓት IMF ወደ 190 የሚሆኑ የዓለማችን ሀገራት የ IMF አባል ናቸው ማለት ነው። ስለዚህ IMF has almost 190 member countries ማለት ነው። እና IMF እንግዲህ ዋናው የተቋቋመው balanced growth sustainable economic policies across its member countries ለማምጣት ነው። እንግዲህ የተረጋጋ የኢኮኖሚ ፖሊሲ ለማምጣት ነው። እና ዋናው እንግዲህ የ IMF crucial global economic assistance የሚባለው ይሄ financial assistance መስጠት፣ economic surveillance መስጠት እና capacity building፣ እነዚህ ሶስቱ ናቸው የ IMF ዋና ዋና የሚባሉ role ኦች ማለት ነው። እና እንዳልኩት የ finance assistance፣ የ economic surveillance ወይም ደግሞ የ economic ቁጥጥር monitoring የምንለው ማለት ነው። ሶስተኛው ደግሞ የ capacity building የአቅም ግንባታ ለአባላት ሀገራቶች፣ እነዚህን ሶስት service ኦች ለመስጠት ነው እንግዲህ IMF ከተቋቋመበት ዋና ዋና ከሚባሉ አላማዎቹ ማለት ነው። እና እስቲ እያንዳንዳቸውን ለመመልከት ያህል እንግዲህ main task እና functions የሚባሉት የመጀመሪያው የጠቀስኩት ይሄ financial assistance ማለት ነው። እንግዲህ ምን ማለት ነው? IMF አባላት ሀገራት providing support ለሀገራቶቹ ይሄ balance of payment crisis በሚያጋጥማቸው ጊዜ እርዳታ ያደርጋል ማለት ነው። እና እርዳታ የሚያደርገው እንዴት ነው? Lending program፣ የተለያዩ ብድሮችን በመስጠት specially ይሄ specific need ሲያጋጥማቸው ኢኮኖሚያቸውን stabilize ለማድረግ እና restore ወደ sustainable growth restore ለማድረግ የተለያየ ፕሮግራሞችን እየተጠቀመ፣ የተለያየ የብድር አይነቶችን እየተጠቀመ የ financial assistance ያደርጋል ማለት ነው። እና እነዚህ ፕሮግራሞች ፈንድ የሚደረጉት ብዙ ጊዜ በኮታ ነው። እነዚህ እንግዲህ member country ዎች ይከፍላሉ በኮታ paid by member countries to reflect their relative size global economy። የተለያየ እንደ ሀገራቶቹ አቅም፣ እንደ ሀገራቶቹ ትልቅነት የሚወሰኑ በጣም ብዙ የተለያዩ mechanism ኦች አሉ። በዛ አማካኝነት የ financial assistance ያደርጋል ማለት ነው። እና ይሄ እንግዲህ አንደኛውና የመጀመሪያው የ IMF ዓላማ ነው። ሁለተኛው ደግሞ ይሄ economic surveillance የምንለው ምንድን ነው? እሱ በአጠቃላይ የዓለማችንን ኢኮኖሚ መቆጣጠር ወይም ደግሞ monitor ማድረግ፣ በደንብ ማየት እንደማለት ነው። እና ይሄ እንግዲህ ምን ምንን ያካትታል? የኢኮኖሚውን፣ የፋይናንስ ፖሊሲውን እና ይሄ monetary እና fiscal policy፣ የ foreign exchange ፖሊሲዎችን በደንብ አድርጎ መከታተልና መቆጣጠር እነዚህን የመሳሰሉ ነገሮችን ያካትታል። እና policy advice መስጠት to promote ይሄ stability and growth፣ መረጋጋትንና የኢኮኖሚ እድገትን ለማምጣት የ policy advice ይሰጣል ማለት ነው። እና እንግዲህ economic surveillance ስንል እነዚህ ነገሮች ሁሉ ያካትታል ማለት ነው። እና የ regular assessment ያደርጋል። የየሀገሮቹን ሁኔታ detail analysis ይሰጣል፣ ሪፖርት ያወጣል። እና ለዚህ ነው እንግዲህ የ IMF ን ስም በየጊዜው የምንሰማው ማለት ነው። አንድ ሀገር የ economic reform ሲያደርግ ወይም ደግሞ የ financial crisis ውስጥ ሲገባ ወይም ደግሞ የሀገሮች በኢኮኖሚ ሁኔታ ያለመግባባት ሲኖር እንግዲህ ሀገሮችን በማስተባበር፣ cooperate በማድረግ እና coordinate በማድረግ የዓለማችንን የኢኮኖሚ stability ማምጣት እና የኢኮኖሚ እድገት ማምጣት ነው እንግዲህ ዋናው ዓላማና በዚህ በ economic surveillance በሚባለው የ functional role አማካኝነት እነዚህ ነገሮች ሁሉ ይሰራል ማለት ነው። እንግዲህ እንደምታዩት የፋይናንስ በሚመለከት፣ ዓለማችን ላይ ኢኮኖሚ በሚመለከት በጣም ሰፋ ያለ ስራ ነው የሚሰራው ማለት ነው። ሌላው ሶስተኛው ይሄ technical assistance የምንለው ነው። አንድ ሀገር አንድ ችግሩ ሲገባ ይሄ technical እርዳታ ማድረግ፣ implement effective ፖሊሲዎችን implement እንዲያደርጉ መርዳት እና ይሄ wide range of areas አሉ። እነዚህ ቅድም እንደገለጽኩት የ fiscal policy ን technical policy መርዳት፣ fiscal policy፣ monetary policy፣ exchange rate ፖሊሲዎችን technical guidance እያወጡ ሪፎርምን መርዳት። አሁን አገራችን ላይ ለምሳሌ በቅርብ የተካሄደው የ economic reform በተለይ የ exchange rate ን ከ fixed rate ወደ floating rate ሲሄድ የ IMF role እንደምታውቁት በጣም ከፍተኛ significant role ነው የነበረው፣ ብድር እስከ መስጠት ድረስ እና ኢኮኖሚውን guide እስከ ማድረግ፣ ፖሊሲውን guide እስከ ማድረግ እና advise እስከ ማድረግ ወደ policy፣ I mean ወደ floating exchange rate ስንሄድ እንደምታዩት inflation አለ። የተለያዩ ተያይዘው የሚመጡ ችግሮችም አሉ፣ ተያይዘው የሚመጡ ጥቅሞችም አሉ። እና stabilize ለማድረግ አንዱ የሚጠቀምበት መንገድ ብድር መስጠት ነው ለሀገሪቱ። ለሀገራችን እንግዲህ እስከ እንደሰማነው ዜና ላይም ወደ 10 ቢሊዮን ዶላር ብድር በየወቅቱ እየተከፋፈለ implement የሚደረግ፣ ነገር ግን total 10 ቢሊዮን ዶላር እንደተሰጠ ታስታውሳላችሁ። እንግዲህ ይሄ one of IMF role ነው። Stabilize ለማድረግ ፖሊሲ፣ አዲስ ፖሊሲ እና economic reform በሚካሄድበት ጊዜ አንዱ ከዛ ውስጥ ይሄ foreign exchange policy ን መርዳት ነው። ወደ floating ስንሄድ በመጀመሪያ ዶላር ለምሳሌ fixed rate ነበረ exchange rate ኡ፣ አሁን ወደ floating ሄደዋል። ያ ማለት በ market መወሰን ማለት ነው። Demand ና supply ልክ እቃ ስንገዛ ገበያ ላይ በ demand ና በ supply እንደሚወሰን አሁንም የዶላር ዋጋ በ demand ና በ supply ወይም ደግሞ በ market ኡ የሚወሰን ይሆናል ማለት ነው። ይህ እንግዲህ we call it floating rate። በፊት fixed rate ነበር። ባንኮች ያወጣሉ። ብሔራዊ ባንክ ያንን fixed rate ያወጣል። 1 ዶላር ለምሳሌ 55 ብር ነው ወይ 60 ብር ነው ብሎ ያወጣል። ከዛ ውጪ የባንክ rate አይቀየርም ማለት ነው። አሁን ግን ባንኮች የየራሳቸውን rate ያወጣሉ። በ market ኡ በሚወስነው፣ ገበያው በሚወስነው rate መሰረት ባንኮች በሚፈልጉት ዋጋ ዶላርን መሸጥ ይችላሉ፣ መግዛት ይችላሉ ማለት ነው። Floating rate የምንለው ያንን ነው። እና ይሄ implement ሲደረግ እንግዲህ የ IMF role ምንድን ነው? እሱ stability ማምጣት፣ advise ማድረግ፣ የተለያዩ ፕሮግራሞችን ተጠቅሞ፣ የተለያዩ የ loan አማራጮችን ተጠቅሞ ያንን ሀገር መርዳት ነው። እንግዲህ ከዚህ ጋር ተያይዞ በጣም ብዙ ነገሮች ይነሳሉ።
የፖለቲካ ሁኔታ ሊነሳ ይችላል። የ economic ሁኔታ ሊነሳ ይችላል። የ IMF አጀንዳ ምንድን ነው? ድብቅ አጀንዳው ምንድን ነው? የሚሉ ነገሮች ተያይዘው የሚመጡ ብዙ ነገሮች አሉ። ግን እዚህ ላይ አሁን ለመግለጽ የምፈልገው የ IMF ን በአጠቃላይ role ነው። እንግዲህ ከ IMF ካሉት አንዱ role የዚህ technical assistance መስጠት እና capacity building ማምጣት ነው። ከዛ ውስጥ እንግዲህ አንዱ exchange rate policy ነው። ሁለተኛው fiscal policy ነው። Fiscal policy የምንለው እንግዲህ ይሄ tax ላይ እና ከዛ ጋር ተያይዘው የሚመጡ ፖሊሲዎች ናቸው። Monetary policy ደግሞ የምንለው ከዚህ ከ interest rate ጋር በሚያያዙ እና የመሳሰሉ ነገሮችን የምንቆጣጠርበት ፖሊሲ ነው። እና እነዚህ ሶስቱ ፖሊሲዎች ላይ significantly technical assistance ይሰጣል ማለት ነው። እንግዲህ IMF በቅርቡ ሀገራችን ላይ እያደረገ ያለው ነገር ይሄንን role implement እያደረገ ነው ማለት ነው። አራተኛው capacity building ነው። Capacity building ስንል እንግዲህ የአቅም ግንባታ ለሀገሮች፣ ለ member countries ከሚሰጣቸው አንዱ አገልግሎት የ capacity building ነው። እና ይሄ ዓላማው ምንድን ነው? እሱ እንግዲህ ይሄ global economy stability እና እድገትን development ን ለማምጣት ነው አንዱ role ማለት ነው። By enhancing capacity of member countries to manage their economy ዓላማው ምንድን ነው? እሱ global economic stability መረጋጋት ለማምጣት ማለት ነው። እና አቅም የሀገሮችን አቅም ይገነባል፣ የኢኮኖሚ አቅም ይገነባል ማለት ነው በአጠቃላይ። እና እነዚህ ናቸው እንግዲህ አራቱ ዋና ዋና የሚባሉ የ IMF role ማለት ነው። ከዚህ ጋር ተያይዞ የሚነሱ ነገሮች ይሄ እንግዲህ አሁን ዓለማችን እየሄደችበት ያለችው ሁኔታ ብዙ ተቀያያሪ ነገሮች አሉ፣ ብዙ change ኦች አሉ። Rise of emerging market economies አሉ። የተለያዩ ሀገሮች ወጣ ባለ ሁኔታ rise ሲያደርጉ የ economic power እያገኙ ሲመጡ እያየን ነው። እዛ ላይ እንግዲህ ዓለማችን shift እያደረገች ነው ወደ global economic balance። እንደዚህ በሚሆንበት ጊዜ want to ensure fair representation መኖሩን ያረጋግጣል። እንደ ዘመኑ እንደ ሁኔታው የ IMF role ይቀየራል። የ IMF representation ይቀየራል። ምክንያቱም IMF እንግዲህ እንዳልኩት ቅድም 190 አባል ሀገራት ነው ያሉት እና ከነዚህ ሀገሮች ውስጥ rising or emerging market economy እያመጡ ያሉ ሀገሮች እንደ ቻይና፣ ብራዚል የመሳሰሉ ሀገሮች እንግዲህ ኢኮኖሚው ላይ significant የዓለማችን ኢኮኖሚ ላይ significant የሆነ contribution አላቸው። እና በዚህ ጊዜ to ensure fair representation ነው እና አንዱ እሱ ነው። ሁለተኛው ይሄ climate change ጋር በዛ በተያያዘ የ natural disaster ሲኖር፣ resource scarcity ሲኖር የ IMF ዋና አጀንዳ የሚሆነው እንግዲህ integration of environmental consideration into economic policy advice ነው። የዓለማችን የ environment ሁኔታ ሲቀያየር resource scarcity ም ሊያመጣ ስለሚችል የዓለማችንን by the way የኢኮኖሚ፣ I mean የ environment መቀያየር የዓለማችንን ኢኮኖሚ ሊያናጋው ሁሉ ይችላል። የተለየ economic crisis ሁሉ ሊያመጣ ይችላል። ስለዚህ የ IMF role እዚህ ጋር ይሄ climate shock በሚኖርበት ጊዜ sustainability እንዲመጣ፣ መረጋጋት እንዲመጣ የራሱን ጥረት ያደርጋል ማለት ነው። በተለያየ economic ወይም financial assistance እና technical assistance በመታገዝ የ climate change ን impact ኢኮኖሚ ላይ ያለውን ለመቀነስ የራሱን ጥረት ያደርጋል ማለት ነው። እንግዲህ የ IMF አንዱ role ያ ነው። ሌላው ዘመናችን ከቴክኖሎጂ ጋር እንግዲህ እየሄደ ነው። ቴክኖሎጂ advancement በኢኮኖሚው ላይ፣ በዓለማችን ኢኮኖሚ ላይ የሚያመጣውን impact በጣም በቅርብ ሆኖ ይከታተላል ማለት ነው። እና የነዚህ implications of this technology ምንድን ነው? እሱ monetary policy ላይ፣ financial stability ላይ፣ የዚህ regulatory framework ላይ፣ የአባል ሀገራቶችን ኢኮኖሚ እንዴት ነው affect እያደረገ ያለው? What's benefit of this new technologies? Associated የሆኑ risk ኦች እንዴት ነው mitigate ማድረግ የሚቻለው? Risk ኦች እንዴት ነው መቀነስ የሚቻለው? ቴክኖሎጂ እያደገ ሲሄድ እንደምናውቀው አንድ ሀገር ላይ ሳይሆን personal finance ላይ ራሱ ስናየው የኢኮኖሚ የራሳችን personal finance በጣም highly impacted ይሆናል በቴክኖሎጂ። እና እነዚህ አዳዲስ emerge እያደረጉ ያሉ ቴክኖሎጂዎች ዓለማችን ላይ ያለው impact፣ በ member countries ላይ ያለው የኢኮኖሚ impact ምንድን ነው የሚለው ነገር በደንብ አድርጎ ያጠናል። የራሱን ፖሊሲዎች እያወጣ ይቆጣጠራል ማለት ነው። እንግዲህ በአጠቃላይ የ IMF ስልጣንና role ኦች እነዚህን ይመሳስላሉ ማለት ነው።
ቅድም እንደገለጽኩት እንግዲህ የ economic surveillance ን፣ የ financial assistance ን እና የ technical assistance ን role ኦች ነው የሚጫወተው ማለት ነው። በአጠቃላይ እንግዲህ ስለ IMF ትንሽ ብትሆን ግንዛቤ ያገኛችሁ ይመስለኛል። በሌላ ጊዜ ደግሞ እስቲ World Bank እና የመሳሰሉት እነዚህ NAFTA፣ free trade ላይ ያሉትን ነገሮች፣ አለማችን ላይ ያሉ የኢኮኖሚ ወይም የ financial institution ከ IMF ውጭ ያሉትን እንደ World Bank የመሳሰሉትን ደግሞ ለመዳሰስ እንሞክራለን ማለት ነው። ለዛሬው ያለኝ ይህን ይመስላል። ቸር ሰንብቱልኝ። Bye bye።